በኢትዮጵያ የማህፀን በር ካንሰር ከጡት ካንሰር ቀጥሎ በገዳይነቱ በሁለተኛነት የሚቀመጥ ህመም ነው። በሽታው ምንም አይነት የህመም ስሜትና ምልክት ሳያሳይ ከ15 ዓመት እስከ 20 ዓመት በሰውነት ውስጥ ሊቆይ እንደሚችልም መረጃዎች ያመላክታሉ። ዕድሜያቸው ከ15 ዓመት በላይ በሆኑ ሴቶች ላይ ተጋላጭነቱ እየጨመረ እንደሚመጣ የሚነገርለት የማህፀን በር ካንሰር ቀደም ባሉት የታዳጊነት ዓመታት የሚወሰድ የመከላከያ ክትባት የተጠቂነት መጠንን በእጅጉ እንደሚቀንስ ባለሙያዎች ይገልጻሉ። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በማህፀን በር ካንሰር የመከላከያ ክትባት ዘመቻ ማስጀመሪያ መርሃ ግብር ላይ እንደተናገሩት፣ በኢትዮጵያ ከአምስት ሴቶች ውስጥ አራቱ በማህፀን በር ካንሰር ተጠቂ እንደሚሆኑ መረጃዎች ያሳያሉ ብለው ለህመሙ ብቸኛው መከላከያ ክትባት እንደሆነ ይገልጻሉ።
እንግዲህ እንደሚታወቀው የዚህ ክትባት ዘመቻ ትልቁ ጠቀሜታው ቀድመው መከላከል የምንችልበትን አቅም ነው የሚፈጥርልን። እንግዲህ ይህንን ክትባት ባይወስዱ ሴት ታዳጊዎቻችን እድሜያቸው ከ15 ዓመት በኋላ በህይወት ዘመናቸው ከአምስቱ አራቱ ለዚህ ቫይረስ ተጋላጭ ይሆናሉ። ስለዚህ ለማህፀን በር ካንሰር ዋና ምክንያት ተደርጎ የሚወሰደው የ human papilloma virus ሲሆን ይህንንም ቫይረስ የምንከላከልበት ብቸኛው መንገድ ክትባት ነው ማለት ነው። ስለዚህ ይህንን ክትባት በመስጠት እነዚህ ተጋላጭ ሊሆኑ የነበሩትን ታዳጊ ሴቶችን መታደግ ይቻላል።
የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ወይዘሮ አንጋቱ መሐመድ በበኩላቸው ስለ ማህፀን ካንሰር ያለው የማህበረሰብ ግንዛቤ በሚፈለገው ደረጃ አለማደጉን ይገልጻሉ። የክትባት ዘመቻው ስለ ህመሙ የሚሰጠውን ትኩረት ለማሳደግ ያለመ መሆኑን ተናግረዋል።
ይሄ ካንሰር የህብረተሰቡ awareness ከጊዜ ወደ ጊዜ እየተሻሻለ ቢመጣም በዛ ልክ ግን በሚፈለገው ልክ እየሄደ ነው ማለት አይቻልም። ምክንያቱም ተጋላጭ የሆኑ የማህበረሰብ ክፍሎች በዚህ ልክ ትኩረት አግኝተው ክትባትም provide ተደርጎ ሲሰራበት የሄደ ባይሆንም፣ ነገር ግን ከሞላ ጎደል ሀገር አቀፍ የክትባት ዘመቻውም በተለይም ማህጸን በር ካንሰር ላይ ውስን በሆኑ ኤጆች ላይ ሲካሄድ የነበረና የክትባት አቅርቦቱም በዛ ልክ ስላልነበረ፣ ነገር ግን አንድ age group ብቻ ተመርጦ ሲሰጥበት የቆየ፣ ለ6 ዓመት በተከታታይ ክትባቱ ሲሰጥበት የቆየ ሁኔታ አለ። ነገር ግን እንዳሁኑ ስድስት age cohort include አድርጎ የመጣበት ጊዜ አልነበረም። ስለዚህ አሁን በሰፊው ቢያንስ የዚህ ግንዛቤ መስፋፋት ብቻ ሳይሆን እንግዲህ የበሽታውን በዚህ ልክ መምጣት አሁን ደግሞ ወደ attention እንዲመጣ አድርጎታል።
የክትባት ዘመቻው ተጠቃሚ የሆኑ ሴቶችም ከ9 እስከ 14 ዓመት ዕድሜ ውስጥ የሚገኙ ታዳጊዎች ስለመሆናቸውም ተነግሯል። ወይዘሮ አንጋቱ ይህ የተደረገበትን ምክንያት ሲያብራሩም ምንም እንኳን በዚህ ካንሰር የመያዝ ዕድል ያላቸው ሴቶች ከ15 ዓመት በላይ ቢሆኑም በክትባቱ የመከላከል አቅማቸውን በማሳደግ በቀጣይ የሚኖራቸውን ተጋላጭነት ለመቀነስ ነው ብለዋል።
የማህፀን በር ካንሰር በተፈጥሮ ከ15 ዓመት በላይ የሆኑ ልጆችን ነው የሚያጠቃው። ምክንያቱም ያው በ sexual intercourse ወይም በግብረ ስጋ ግንኙነት የሚፈጠር የ human papilloma virus transmission ነው እሱን ሊያመጣ የሚችለው ተብሎ ነው የሚታሰበው። ስለዚህ እነዚህ age group ኦች ደግሞ ቢያንስ ተጋላጭነታቸው ከአምስት ሰው አራት ሰው የመያዝ probability አለው ማለት ነው ካደጉ በኋላ። ነገር ግን ከ15 ዓመት በታች ያሉ ልጆች ደግሞ ለዚህኛው ነገር ተጋላጭ ስላልሆኑ ቢያንስ ተጋላጭነታቸውን የምንቀንስበት መንገድ ነው ማለት ነው። ስለዚህ ከ9 እስከ 14 ዓመት ያሉ ልጆች ለዚህ ቫይረስ አሁን የመጋለጥ እድላቸው ዝቅተኛ ነው አይደለ? Immunity ያቸውን develop ያደርጉበታል። ይሄኛው መከላከያ ክትባት ሲሰጣቸው ደግሞ በዛ እድሜያቸው ላይ ተጋላጭ የሚሆኑበትን probability ይቀንስላቸዋል ማለት ነው።
በከተማ በሚገኙ ሁሉም የጤና ተቋማትና ትምህርት ቤቶች እንዲሁም በጊዜያዊ ክትባት መስጫ ማዕከላት ከዛሬ ጀምሮ ለ5 ቀናት በሚቆየው በዚህ የክትባት ዘመቻ 177,933 ለሚሆኑ ታዳጊ ሴቶች የመከላከያ ክትባቱን ለመስጠት ታቅዷል።